የፌዴራል ጠቅላይ ፍርድ ቤት የዳኝነት ስርዓቱን ለማሻሻል ልዩ ልዩ ስራዎች እየሰራ ይገኛል። በፍርድ ቤቶች የታጣውን አመኔታ በመመለስ የተሻለና ጥራቱን የጠበቀ አገልግሎት ለመስጠት እንዲቻልም የፌዴራል ጠቅላይ ፍርድ ቤት የፍርድ ቤት ተገልጋዮች የአገልግሎት እርካታ ጥናት አካሂዷል። የጥናቱ ግኝት ሪፖርትንም የጠቅላይ ከፍተኛና የመጀመሪያ ደረጃ ፍርድ ቤት ዳኞች በተገኙበት ይፋ ተደርጓል። ጥናቱ የፍርድ ቤት ዳኞችና ሰራተኞች ስነ ምግባርና ገለልተኛነት፣ ተደራሽነትና ግልጸኝነት፣ የአገልግሎት ውጤታማነትና ቅልጥፍና በሚሉት ጉዳዮች ላይ ያተኮረ ሲሆን 17 የዳኝነት አገልግሎት መስጫ ቦታዎችን በናሙናነት በመውሰድ የተሰራ ነው። በዚህም ከ1000 በላይ ተገልጋዮች በቃለ መጠይቁ ተካተዋል ነው የተባለው። በግኝቱም የተገልጋዮች እርካታ ከ75% በላይ መድረሱን ነው ሪፖርቱን ያቀረቡት የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ነዋይ የተናገሩት።
ፍርድ ቤት የተሻለ ውጤታማ አገልግሎት ከመስጠት ጋር በተያያዘ፣ እንደዚሁም የተሻለ አገልግሎት ከመስጠት ጋር በተያያዘ አብዛኛው ተገልጋይ የሰጠው ምላሽ የተሻለ ባለፉት 3 ዓመታት የተሻለ አገልግሎት እየተሰጠ እንዳለ የሚያሳይ ምላሽ ነው። ዝቅተኛ እርካታ የተገኘባቸው indicator ኦች አሉ፣ አመላካቾች አሉ። አስተርጓሚ መመደብ ጋር በተያያዘ፣ ነፃ የሕግ አገልግሎት ከማግኘት ጋር በተያያዘ፣ የተከላካይ ጠበቃ መመደብ ጋር በተያያዘ ዝቅተኛ የሆነ አፈጻጸም ያገኘንበት ነው። በፍርድ ቤት አሰራር ላይ፣ በዳኝነት አገልግሎት አሰጣጥ ላይ እምነታችሁ ምን ያህል ነው ተብለው ለቀረበላቸው ጥያቄ 78% የሚሆኑት ተገልጋዮች በፍርድ ቤቱ አሰራር ላይ እምነት አለን የሚል ምላሽ ሰጥተዋል።
ይኸው ግኝትም ፍርድ ቤቶች ካድሎ የጸዱና ግልጽነት ያለው አሰራር ማሳየታቸውን ያመላክታል ይላሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ።
የፍርድ ቤቶች አገልግሎት አድሎ የማይታይበት፣ በስነ ምግባር የሚመራ፣ ግልጽነት ያለውና ተደራሽ መሆኑን ያሳያል። ይሄም የተረጋገጠው በእነዚህ ጉዳዮች ላይ በተቀመጡ መለኪያዎች የተገልጋዮች እርካታ በአማካኝ ከ75% በላይ በመሆኑ ነው።
በጥናቱ የታዩ ክፍተቶችን ለማረምና የተሻለ የዳኝነት አገልግሎት ለመዘርጋት እንደ ግብዓት ተጠቅመን እንሰራለን ያሉት ወይዘሮ መዓዛ የፌዴራል ጠቅላይ ፍርድ ቤት የጀመረው መዋቅራዊ ለውጥም በሚቀጥለው ዓመት ይተገበራል ብለዋል።
በጀመርነው የማሻሻያ ስራ ሁለተኛ ምዕራፍ ከዚህና ሌሎች ጥናቶች ያገኘናቸውን ግብዓቶች በሚገባ በመመልከት መሰረታዊ የሆነ የመዋቅር ለውጥና ችሎታ ያለው የሰው ኃይል በማደራጀት ላይ ትኩረት አድርገን እየሰራን ነው። ይህንን በሚቀጥለው የበጀት ዓመት ሙሉ ለሙሉ በስራ ላይ እንደምናውል እንጠብቃለን።
ጥናቱ ፍርድ ቤቶች ያሉባቸውን ክፍተትና ጥንካሬ በመለየት ያለንበትን ደረጃ ለማወቅ አስችሎናል ያሉት ደግሞ በውይይቱ የተሳተፉት የመጀመሪያና የጠቅላይ ፍርድ ቤት ዳኞች ናቸው።
ከአስተርጓሚ አንጻር የሚስተዋሉ ክፍተቶች አሉ። አስተርጓሚ መሰረታዊ ጉዳይ ነው። አንድ ቋንቋን የማይችል ሰው በአስተርጓሚ መስተናገድ አለበት። በዛ ላይ መሰረታዊ የሆነ ጉድለት እንዳለ ጥናቱ አሳይቷል። ስለዚህ ይህን በተመለከተ ስትራቴጂ ተቀርጾ ከመድረኩም አመራሮች እንደገለጹት ይህን ጉድለት ለመሙላት ሰፊ የሆነ ርብርብ ስራ መሰራት እንዳለበት ተቀምጧል። ስለዚህ እነዚህ ጉድለቶችን አጠቃላይ ከመስተንግዶ አንጻር፣ ከተገልጋይ አያያዝ አንጻር፣ ፈጣን አገልግሎት ከመስጠት አንጻር ያሉትን ሰፊ ክፍተቶችን በተገቢ መንገድ ነጥሎ እና መርምሮ ይዞ እርምጃ የሚወሰድበት አሰራር የተገለጸ በመሆኑ በዛ መንገድ በቀጣይ ይሰራል ብዬ እኔም እምነት አለኝ።
ከቀረቡት ውጤቶች አንጻር ዳኞች ሆነ የፍርድ ቤቱ አመራሮች ራሳችንን እንድንፈትሽ፣ መልካም ውጤት ባገኘንባቸው የበለጠ እንድንሰራ፣ እንድንበረታታ፣ ክፍተቶቻችን በሆኑት ላይ ደግሞ የትኞቹ ናቸው ክፍተቶቹ፣ ክፍተቶቹ የት ላይ ነው ያሉት በሚል ተጨማሪ ጥናት ተደርጎ ራሳችንን አይተን የበለጠ ሕዝቡን ለማገልገል የሚያነቃቃን፣ የሚያነሳሳን፣ እንድንጠነቀቅ የሚያደርገን ስለሆነ እኔ በጣም ጠቃሚ ነው ነው የምለው።
የፍርድ ቤት ተገልጋዮች የአገልግሎት እርካታ ጥናት የተካሄደው ከፍትህ አክቲቪቲ ፕሮጀክት ከተሰኘ ድርጅት ጋር በመተባበር ሲሆን የጥናቱ ግኝት ሰነድንም ጠቅላይ ፍርድ ቤቱ ተረክቧል።